ዛሬ እንግዲህ ትንሳኤን በዓል ምክንያት በማድረግ ነው የተሰባሰብነው። ቀደም ብለንም የኢድ አልፈጥርን በዓል ምክንያት በማድረግ ወገኖቻችን ጋር ደርሰናል። 47 ለሚሆኑ ቤተሰቦች ቤት ለቤት እንደገና በአካውንታቸውም 3000 ብር አካባቢ በቤተሰብ ደረጃ አከፋፍለናል። አሁን ዛሬ ደግሞ ለትንሳኤ በዓል እንግዲህ ዋዜማ በመሆኑ ለሱ እንግዲህ ቤተሰቦቹ ለሚያስፈልጋቸው ነገር የገንዘብ ድጋፍ ለማድረግ ነው እዚህ የተሰበሰብነው።
አሁን የምንገባበት ቤት ገነት በላይነህ ትባላለች። የአካል ጉዳተኛ ናት። ቤቷ በመግባት የበዓል ስጦታ እናከናውናለን። ያው ገንዬ እንኳን አረፈድሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ያው ወንድም እህቶችሽ አብሮ አደግ እዚሁ አካባቢ ያሉ ወንድሞች እህቶቻችን እንደዚህ ቀደሙ በሁሉ ዛሬም እንኳን አደረሰሽ በማለት የበዓል ስጦታ ይዘውልሽ መጥተዋል። አይዞን ገንዬ፣ መልካም በዓል ይሁንልሽ።
አሜን አሜን። እግዚአብሔር ይስጥልኝ። ተባረኩ። እዚሁ አካባቢ ተወልጄ ስላደግኩ ሁሉም ያውቀኛል፣ የሚያውቀኝ የለም። ስለዚህ እነሱ አይተውኝ ነው ስወጣ ስገባ እህታችን ተጎድታለች ብለው እንትን ያሉት። ሰላምታ ራሱ በጣም ትልቅ ነገር ነው። እንኳን አለሁልሽ ቀርቶ እግዚአብሔር ሰላምታ መንገድ ላይ እንደዚህ ሆነሽ ከነበርሽበት ዝቅ ስትይ ሰላምታ ራሱ በጣም እንትን ይልሻል። እንኳን ይሄንን እርዳታ ቀርቶ ሰላምታ ታክሲ ላይ የሚጭኑኝ እነሱ ናቸው። ገና ከውጭ ከታክሲ ስወርድ ደግፈው ነው የሚያወርዱኝ። እኔ የዚህ አካባቢ ወጣት እግዚአብሔር ትልቅ ደረጃ ያድርስልኝ።
እና ያው ጎረቤት እንደ አሉ መስጌ ነው ሳጣ ሳገኝ እንኳን እነሱ ሄጄ በልቼ ካገኘሁትም ገዝቼ ችዬ ጋግሬ አልበላ አብስዬ አልበላ። ያው ጎረቤቶቼ እግዚአብሔር ይስጣቸው፣ ይደግፉኛል። ፈጣሪ ይደግፋቸው፣ ያበሉኛል።
አንድ 10 የምንሆን ልጆች ውጭ ሀገርም ያሉና እዚህም ያሉ ናቸውና እንደው ምንድን ነው ከኛ የሚጠበቀው ምን እናድርግ የሚል ነገር ሀሳብ መጣ። ከዛ ቢያንስ እንግዲህ የኑሮ ውድነቱም ስለሚታወቅ ማገዝ አለብን፣ ድጋፍ ማድረግ አለብን። እንደዚህ አሁን የተለመደው አይነት ድጋፍ ሳይሆን እኛ በ cash ነው ድጋፍ ማድረግ የፈለግነው። ምክንያቱም ቤቱ ነው የሚያውቀው እያንዳንዱ ቤት ያለውን ችግር። ከዛ ተነስተን ነው እንግዲህ የገንዘብ ማሰባሰብ ድጋፍ ለማድረግ እየሞከርን ያለ ነው። በቀጣይ ግን ብዙ ሀሳብ አለ። እንደዚህ በበዓል ስጦታ ብቻ የምንቆም አይደለንም እና አሁን የህጋዊ ፍቃድ ለማውጣት ከወረዳውም ጋር እየተነጋገርን ነው። እንግዲህ የአካባቢያችን ልጆች ፍቅራቸው ነው ትልቁ ነገር። በጣም መከባበር፣ አብሮ መስራት በጣም የተለመደበት ሰፈር ነው።
ቅርብ ጊዜ ነው ወደዚህ አካባቢ ለኑሮ የመጣሁትና ሲጋብዙኝ በደስታ ነው የተገኘሁት የመጣሁት እና ያው አላማውን በመደገፍ ነው። እንዲህ አይነት አላማ እምቢ የምትይበት አላማ አይደለም። ደስ ብሎኝ ነው የመጣሁት። የአማኑኤል ቶታል አካባቢ የአብሮ አደግ ማህበራት ነው ያዘጋጁት። ቀደም ብሎም ለሙስሊም ለረመዳን በዓል የስጦታ ፕሮግራም አዘጋጅተው ነበር። አሁን ደግሞ ዛሬ የነበረው ፕሮግራም ለትንሳኤ በዓል እንዲሁ የስጦታ ፕሮግራም አዘጋጅተው ነበረ እና ያንን ፕሮግራም ለመታደም ነው የመጣሁት እና እጅግ ደስ ብሎኝ አክብሬ ነው የመጣሁት።
ማንም ለማንም መድረስ ይችላል። ማነ ምንድነ ወዴትነ ከየትነ ሳንለው እያንዳንዱን አጠገባችንን እያየን በየአካባቢው ብዙ የተቸገሩ ወንድም እህት፣ እናቶች፣ አረጋውያን፣ አቅመ ደካሞች ቤት ውስጥ ማንም ያላያቸዋሉ። ሁላችሁም በያላችሁበት አካባቢ እስኪ አጠገቤ ማን አለ ብለን ዞር ብለን እኔ ሁለት እስክናገኝ አንጠብቅ። አንዱ ያለችንን በፍቅር ተካፍለን መብላት፣ መኖር፣ መፋቀር እንችላለን።
ተነክቻለሁ ማለት እችላለሁ እውነት ለመናገር። እና እስካሁንም አለመቀላቀሌ ያው አንዳንዴ ብዙ ትኩረት የማታደርጊባቸው ነገሮች አሉ። Plus ደግሞ ሌሎች ተግዳሮቶች ላይ የምትሳተፊባቸው ነገሮች አሉና እንዲህም ጠንከር ያለ ነገር አለ ብዬ አላሰብኩም ነበር። ለዛ ነው አሁን ስሰማና ሳይ ነው የሆነ ነገር feel አድርጌያለሁ፣ የሆነ ነገር ተሰምቶኛል። እና እኔም አንዱ አካል የዚህ ማህበር አንዱ አካል ብሆን ውስጤ የሆነ ነገር ተሰምቶኛል። እና ለዛም ደግሞ ከዚህ በኋላ እነሱን ለማገዝ በቻልኩት አቅም ለመተባበር ቃል ገብቻለሁ፣ ቃሌንም ሰጥቻቸዋለሁ። እና ከዚህ በኋላ በሚያደርጉት ነገር ተሳትፎ ለማድረግ ጥረት አደርጋለሁ ብዬ አስባለሁ።
የአማኑኤል ቶታል አብሮ አደግ ማህበር እንኳን ለፋሲካ በዓል አደረሳችሁ።